ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾች፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አስፈላጊ በሆነ የጤና መረጃ ተገናኝተናል። ዛሬም ደግሞ የ ovulation ምልክቶችንና የእንቁላል መለቀቅ ሂደቶችን በተመለከተ ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። በእርግጠኝነት ይህንን ነገር ባለማወቃችሁ ምክንያት በብዙ መንገድ ለብዙ ጭንቀትና ሀሳብ እንደተዳረጋችሁ ገምታለሁ። እንደተለመደው እንግዲህ የጤና መረጃዎቻችን የሚያስፈልጋችሁ ከሆነ ደግሞ subscribe እና like እንዲሁም comment እንዳይለያችሁ እላለሁ። እስከ ፍጻሜያችን ድረስ መልካም ቆይታ ይሁንላችሁ። Ovulation እንቁላል ከእንቁላል ከረጢት የሚለቀቅበት የወር አበባ ዑደት ምዕራፍ ነው። እንቁላሉ አንዴ ከተለቀቀ በኋላ ወደ ማህፀን ቱቦ ወይም fallopian tube በመጓዝ የወንድ የዘር ፍሬ እንዲያዳብረው ይጠብቃል። በአማካኝ የሚሆነው በ28 ቀናት የወር አበባ ዑደት ውስጥ በ14ተኛው ቀን አካባቢ ነው። የእንቁላል መለቀቅ ሂደት የሚጀምረው ደግሞ hypothalamus ወይም በአእምሯችን ውስጥ ያለ ክፍል gonadotropin releasing hormone ሲያስወጣ ነው። Gonadotropin releasing hormone ደግሞ pituitary gland ወይም በአእምሯችን ውስጥ ያለ እጢ follicle stimulating hormone እና luteinizing hormone እንዲያመነጭ ያደርጋል። ከወር አበባ ዑደታችን ከስድስተኛው እስከ 14ተኛው ቀን ባለው ጊዜ ውስጥ follicle stimulating hormone በአንደኛው ovary ወይም እንቁላል ከረጢት ውስጥ የሚገኙ follicle ኦችን ወይም እንቁላል የያዙ ትንንሽ ፈሳሽ ከረጢቶች ማደግ እንዲጀምሩ ያደርጋል። ከዑደቱ ከ10ኛው እስከ 14ተኛው ቀን ባለው ጊዜ ውስጥ ከሚያድጉት follicle ኦች ውስጥ አንዱ ብቻ ሙሉ በሙሉ የጎለመሰ እንቁላል ይሰራል። በወር አበባ ዑደት በ14ተኛው ቀን አካባቢ የ luteinizing hormone መጠን በድንገት መጨመር ደግሞ ovary ው ይህንን እንቁላል እንዲለቅ ያደርገዋል ማለት ነው። ይህ ሂደት ovulation ይባላል። ከ ovulation በኋላ የ progesterone ሆርሞን መጠን ይጨምራል። ይህም ማህፀናችንን ለእርግዝና ለማዘጋጀት ይረዳል ማለት ነው። እንቁላል ከወጣ ወይም ovulation ከተከሰተ በኋላ እንቁላል በማህፀን ቱቦ ውስጥ ይጓዛል። እንቁላል ከወንድ ዘር ጋር ተገናኝቶ የሚጸነሰው ደግሞ በማህፀን ቱቦ ውስጥ ነው። ጽንስ ከተፈጠረ ወይም የወንድ ዘር እንቁላል ካዳበረው የተጸነሰው እንቁላል ወደ ማህፀናችን ይወርዳል። ከአንድ ሳምንት ገደማ በኋላ የተጸነሰው እንቁላል ወይም አሁን blastocyst ተብሎ የሚጠራው በማህፀን ግድግዳ ላይ ይጣበቃል። ይህም መትከል ወይም implantation ይባላል። ኢስትሮጂን እና progesterone የተባሉ ሆርሞኖች መውጣት ደግሞ የማህፀን ግድግዳ እንዲወፍር ያደርጋሉ። ይህም blastocyst ኡ እንዲያድግና በመጨረሻም ወደ ልጅነት እንዲለወጥ የሚፈልጉትን ንጥረ ነገሮች ይሰጣል ማለት ነው። ህዋሶች መከፋፈላቸውን ሲቀጥሉ አንዳንዶቹ ወደ ጽንስ ሲያድጉ፣ ሌሎች ደግሞ የእንግዴ ልጅን ሲፈጥሩ ሆርሞኖች ልጅ በማህፀናችን ውስጥ እያደገ መሆኑን ለሰውነታችን ምልክት ይሰጣሉ። ይህ ደግሞ ማህፀን ሽፋኑን እንዲይዝ ምልክት ይሰጣል። ይህም የወር አበባ እንዳናይ ይከላከላል ማለት ነው። ስለዚህ የወር አበባ አለማየት ብዙውን ጊዜ እርጉዝ ለመሆን የመጀመሪያው ምልክት ነው ማለት ነው። በአማካኝ በ28 ቀናት የወር አበባ ዑደት ውስጥ እንቁላል ከሚቀጥለው የወር አበባ መጀመሪያ 14 ቀናት ቀደም ብሎ ይከሰታል። ነገር ግን ትክክለኛ የዑደት ጊዜ ሊለያይ ይችላል። ማለትም የዑደት ርዝመት ሊረዝም ወይም ሊያጥር ይችላል። ስለዚህ የወር አበባ ዑደታችንን በስልካችን ላይ ያለ መተግበሪያ ወይም የቀን መቁጠሪያ ተጠቅመን መከታተል እንችላለን። ይህም እንቁላል የሚከሰትበትን ትክክለኛ ጊዜ ለማወቅ ይረዳናል ማለት ነው። አብዛኛዎቹ ሰዎች አጠቃላይ ዑደታቸው ምንም ያህል ቢረዝም እንቁላል ከወጣ ከ14 እስከ 16 ቀናት በኋላ የወር አበባ ይኖራቸዋል። የእንቁላል ብስለት ወይም ovulation ለምን ያህል ሰዓት ይቆያል ስንል ደግሞ እንቁላል ከወጣ ከ12 እስከ 24 ሰዓት ብቻ ይኖራል። የወንድ የዘር ፍሬ እንቁላሉን ካላዳበረው ሰውነታችን መልሶ ይወስደዋል። እንደውም ከእንቁላል በተለየ የወንድ የዘር ፍሬ በሰውነታችን ውስጥ ለብዙ ቀናት ሊቆይ ይችላል። ሌላው ደግሞ እንቁላል ለመብሰል ወይም ovulating እንደሆነ እንዴት አውቃለሁ ካላችሁ ደግሞ የእንቁላል ብስለትን በትክክል መለየት አስቸጋሪ ሊሆን ይችላል። ነገር ግን ሰዎች የወር አበባ ዑደታቸውን ለመከታተል እና እንቁላል የሚወጣበትን ጊዜ ለመገመት የሚጠቀሙባቸው በርካታ ዘዴዎች አሉ። እያንዳንዱ ዘዴ የራሱ ድክመቶች ስላሉት በጣም ትክክለኛውን መልስ ለማግኘት ከአንድ በላይ ዘዴ መጠቀም የተሻለ ነው ማለት ነው። ለምሳሌ አንደኛ፣ የወር አበባ ዑደት። የ28 ቀናት ዑደት ካለን እንቁላል በዑደታችን አጋማሽ ወይም በ14ተኛው ቀን አካባቢ ይከሰታል። ሆኖም ግን መደበኛ ዑደት ከ21 እስከ 35 ቀናት ባለው ጊዜ ውስጥ ያለው ነው።
ይህ ማለት እንቁላል መውጣት ለእያንዳንዱ ሰው የወር አበባ ዑደት የተለየ ነው ማለት ነው። ሌላው ደግሞ ያልተለመዱ ምልክቶችን ልብ ልንል ይገባል። የዑደት ርዝመት ምንም ይሁን ምን አብዛኛዎቹ ሰዎች የወር አበባ ከመጀመሩ 14 ቀናት በፊት
እንቁላል ይለቃሉ።
የወር አበባ ዑደትን ተጠቅመው ovulation የሚተነብዩ ሰዎች ለ6 ወራት የሚደርሱ የወር አበባ ዑደታቸውን በመተንተን ለመፀነስ ምቹ የሆኑበትን ጊዜ ይወስናሉ። Ovulation የሚፈጠርበትን ጊዜ ለማስላት በ6 ወራት ጊዜ ውስጥ አጭሩንና ረጅሙን ዑደታችንን እናገኛለን። ይህም ማለት ከአጭሩ ዑደታችን 18 ቀናትንና ከረጅሙ ዑደታችን ደግሞ 11 ቀናትን እንቀንሳለን። እነዚህ ሁለት ቁጥሮች እኛ በጣም የመራባት እድል ያለንን የዑደት ቀናት ይሰጡናል ማለት ነው። ለምሳሌ የዑደታችን ርዝማኔ 31 እና 18 ከሆነ ለመፀነስ ምቹ ጊዜ የሆነው የዑደት ቀን 10 እስከ 20 ነው ማለት ነው። ስለዚህ የዑደት ቀናችንን በመቁጠር ለማርዘም የምንችልበትን ቀን ማግኘት እንችላለን ማለት ነው። ሁለተኛ፣ የማህፀን ንፍጥ ወይም cervical mucus። የማህፀን ንፍጥ በማህፀን የሚመረት የሴት ብልት ፈሳሽ ነው። የማህፀን ንፍጥ በወር አበባ ዑደት ወቅት በተለያዩ ደረጃዎች ውስጥ ያልፋል። እንቁላል ከመውጣቱ በፊት የማህፀን ንፍጥ ወፍራም፣ ነጭና ደረቅ ይሆናል። እንቁላል ከመውጣቱ ጥቂት ቀደም ብሎ የማህፀን ንፍጥ ጥርት ያለና የሚያዳልጥ ወይም እንደ እንቁላል ነጭ ይሆናል። ይህ ወጥነት የወንድ የዘር ፍሬ በቀላሉ ወደ እንቁላል እንዲዋኝ ያደርገዋል ማለት ነው። ስለዚህ ይህ ሁኔታ ሰዎች የወር አበባ ዑደታቸውን ጊዜ ለማወቅ የሚጠቀሙበት አንዱ ዘዴ ነው ማለት ነው። ሶስተኛ፣ የሰውነት መሰረታዊ የሙቀት መጠን ወይም basal body temperature ሲሆን እንቁላል በሚወጣበት ጊዜ የሰውነታችን ሙቀት በትንሹ ይጨምራል። ብዙውን ጊዜ ከ0.5 እስከ 1 ዲግሪ ፋራናይት ድረስ ይደርሳል። በየማለዳው የሰውነታችን መሰረታዊ የሙቀት መጠን ለመለካት በተሰራ ዲጂታል ቴርሞሜትር የሙቀት መጠናችንን መለካት ያስፈልጋል። ይህ ዘዴ የሚሰራው ከአልጋ ከመነሳታችን በፊትና ከመብላት ከመጠጣታችን በፊት የሙቀት መጠናችንን ከለካን ብቻ ነው። ውጤቶቻችንን ደግሞ ለብዙ ወራት መመዝገብና የሙቀት መጨመር በዑደት ውስጥ በየትኛው ቀን እንደተከሰተ ማስተዋል ይኖርብናል ማለት ነው። አራተኛ፣ የእንቁላል ፍሬ ምልክት ማወቂያ kit ወይም ovulation kits ሲሆን የእንቁላል ፍሬ ምልክት ማወቂያ kit ኦች ልክ እንደ የቤት ውስጥ የእርግዝና መመርመሪያዎች በራሳችን ቤት ውስጥ አመላካች ሰርጥ ላይ ሽንት በመሽናት ይሰራሉ። የሚሰሩትን በሽንት ውስጥ ያለውን luteinizing hormone በመለየት ነው። Luteinizing hormone እንቁላል ከመውጣቱ በፊት በከፍተኛ መጠን የሚጨምር ሆርሞን ነው። አዎንታዊ ውጤት ካገኘን ደግሞ እንቁላል ሊወጣ እንደሆነ ወይም ብዙውን ጊዜ በ36 ሰዓት ውስጥ ያመላክተናል ማለት ነው። ስለዚህ እነዚህ አራት መንገዶች እንቁላል የሚለቀቅበትን ቀናቶች ለማወቅና ለማርገዝ ምቹ የሆነበትን ቀን ለማወቅ የሚጠቅሙ መንገዶች ናቸው ማለት ነው። ሌላው ደግሞ የእንቁላል ፍሬ ምልክቶች ምንድን ናቸው ስንል ደግሞ እያንዳንዱ ሰው የተለያየ ሲሆን ሁሉም ሰው የእንቁላል ፍሬ ምልክቶች ላይኖረው ይችላል። ምልክቶች በሚታዩባቸው ሰዎች ላይ በጣም የተለመዱት ናቸው ከሚባሉት ምልክቶች ውስጥ ደግሞ የጡት መቁሰል ወይም ህመም፣ የሆድ መነፋት፣ ቀላል የዳሌ ወይም የሆድ ህመም፣ ቀላል ደም መፍሰስ ወይም ነጠብጣብ፣ የማህፀን በር አቀማመጥና ጥንካሬ ለውጦች፣ የወሲብ ፍላጎት መጨመር፣ የማሽተት፣ የመቅመስ ወይም የማየት ስሜት መጨመር፣ የስሜት መለዋወጥና የምግብ ፍላጎት ለውጦች ከዋና ዋና ምልክቶች ውስጥ የሚጠቀሱ ናቸው ማለት ነው። በእንቁላል ወቅት ለስንት ቀናት ማርገዝ ይቻላል የሚለውን ስንመለከት ደግሞ እንቁላል ለ24 ሰዓታት ብቻ የሚቆይ ቢሆንም የወንድ የዘር ፍሬ በማህፀን ውስጥ ከ3 እስከ 5 ቀናት ሊቆይ ይችላል። ይህ ማለት እንቁላል ከመውጣቱ ከ5 ቀናት በፊት ጀምሮ እስከ አንድ ቀን በኋላ የግብረ ስጋ ግንኙነት በመፈጸም ማርገዝ ይችላሉ። እርግዝና ግባችን ከሆነ ደግሞ እንቁላል በሚወጣበት ጊዜ የወንድ የዘር ፍሬ በሰውነት ውስጥ እንዲኖር ማድረግ ይመረጣል። የማርገዝ ከፍተኛ እድል የሚኖረው ደግሞ እንቁላል ከመውጣቱ ከ1 እስከ 2 ቀናት በፊት እና እንቁላል በሚወጣበት ቀን የግብረ ስጋ ግንኙነት ሲፈጸም ነው ማለት ነው። በእንቁላል ወቅት ህመም የተለመደ ነው ወይ ስንል ደግሞ መልሱ አዎ ነው። ብዙ ሰዎች የእንቁላል ህመም ያጋጥማቸዋል። የእንቁላል ህመም በእንቁላል ወቅት የሚከሰት ቁርጠት ወይም የዳሌ ህመም ነው። ብዙውን ጊዜ ህመሙን በታችኛው የሆድ ክፍልና በዳሌ ውስጥ በመሃል ወይም በአንድ በኩል ሊሰማን ይችላል። የእንቁላል ህመም እንቁላል ከ follicle ወይም እንቁላል የያዙ በማህፀን ውስጥ ያሉ ከረጢቶች ሲፈነዳ ሊከሰት ይችላል።
ቀላል ደም መፍሰስንም ሊያስከትል ይችላል። በተጨማሪም በእንቁላል ወቅት የሚሰማ ህመም በሕክምና እክል ምክንያት ሊከሰት ስለሚችል ህመሙ ከባድ ነገር አለመሆኑን ለማረጋገጥ የጤና ባለሙያዎችን ማማከር የተሻለ ነው ማለት ነው። እንቁላል ካልወጣ ምን ይከሰታል ካልን ደግሞ አንዳንድ የጤና ሁኔታዎች ወይም የህይወት ክስተቶች እንቁላል መልቀቅን ሊነኩ ወይም እንቁላል መልቀቅ እንዲያቆሙ ሊያደርጉ ይችላሉ። ከነዚህም መካከል ጥቂቶቹን የሚከተሉት ናቸው። ለምሳሌ ጡት ማጥባት ወይም hyperprolactinemia፣ ማረጥ፣ polycystic ovary syndrome፣ የመጀመሪያ ደረጃ የእንቁላል እክል ወይም primary ovarian insufficiency፣ ከፍተኛ ወይም ዝቅተኛ የሰውነት ስብ፣ ከመጠን ያለፈ ጭንቀት ወይም ድካም ወይም ከመጠን ያለፈ እንቅስቃሴ በማሳል የሚመጣ የወር አበባ መቆም እና የወር አበባ መደበኛ ካልሆነ ወይም ለወራት የወር አበባ ካላየን እንቁላል ላይለቁ ይችላሉ ማለት ነው። በእነዚህ ሁኔታ ከባድ የጤና እክሎችን ለማስወገድ የጤና ባለሙያዎችን ማናገር ይኖርብናል ማለት ነው። ሌላው የወሊድ መቆጣጠሪያ እየተጠቀሙ ከሆነ አሁንም እንቁላል ይለቀቃል ወይም ovulate ያደርጋሉ ወይ ከተባለ ደግሞ የወሊድ መቆጣጠሪያ ክኒኖችን ወይም ሌላ የሆርሞን የወሊድ መቆጣጠሪያን በትክክል እየተጠቀምን ከሆነ እንቁላል መልቀቅ የለብንም። ነገር ግን ይህ የሚሆነው ክኒኖችን፣ patch ን ወይም IUD ዎችን፣ ሌሎች መሳሪያዎችን እንደታዘዘው በትክክል እየተጠቀምን ከሆነ ብቻ ነው። በወሊድ መቆጣጠሪያ ውስጥ ያሉት ሆርሞኖች እንቁላል መልቀቅን በማቆምና የማህፀን ንፋጭን በማወፈር ይሰራሉ። ይህም የወንድ የዘር ፍሬ ለማለፍ አስቸጋሪ ያደርገዋል። በዚህ መንገድ ጽንስ እንዳይኖር ያደርጋል እንጂ የእንቁላል መለቀቅ ይኖራል ማለት ነው። ሌላውና የመጨረሻው ጥያቄ ደግሞ እንቁላል ሳይለቀቅ ወይም ovulate ሳያደርጉ የወር አበባ ሊያዩ ይችላሉ የሚለው ሲሆን መልሱም አዎ ነው። Ovulate ሳያደርጉ የወር አበባ ሊያዩ የሚችሉ ሲሆን በእርግጥ በመደበኛነት ovulate የሚያደርጉ ከሆነ የወር አበባን በመደበኛነት መምጣት አለበት። ሆኖም ትክክለኛ እንቁላል ሳይለቀቅ የወር አበባ ማየት ይቻላል። እንዲሁም ደግሞ እንቁላል እንዲፈጠር የሚረዱ የመራባት መድኃኒቶች አሉ። ይህም ማለት መድኃኒትን በመጠቀም እንቁላል እንዲፈጠር ማድረግ ይቻላል ማለት ነው። ለምሳሌ እርጉዝ መሆን ከፈለጉ ከጤና እንክብካቤ አቅራቢዎች ጋር በመነጋገር በእኛ ሁኔታ ላይ በመመስረት የተሻለውን ሕክምና መስራት ይችላሉ ማለት ነው። እንግዲህ ዛሬ የ ovulation ምልክቶችንና የእንቁላል መለቀቅ ሂደቶችን በተመለከተ ግልጽና ቀለል ባለ መልኩ ተመልክተናል። እናንተም ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። እንግዲህ እናንተም ከተማራችሁበትና ቁም ነገር ካገኛችሁበት በቅንነት ለሌሎች share በማድረግ ቪዲዮ ለሌሎች እንዲደርስ አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎች እንዲደርሷችሁ subscribe እና like ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሆንላችሁ።